አርሰናል በኢምሬትስ የጎል ናዳ አዝንቦ ማንቸስተር ሲቲን አሸንፏል። 5-1 በሆነ ውጤት ማሸነፍ ችሏል። ከጨዋታው በፊት ብዙ ሲባል የነበረው ይሄ ጨዋታ እኛም ብዙ ስንል ነበር። አርሰናል በ mentality ም በብዙ ነገርም ማንቸስተር ሲቲን ማሸነፍ እንደሚችል፣ የበላይ መሆን እንደሚችል እያነሳሳን ነበረ ከጨዋታው ቀደም ብለን። ታዲያ ትላንትና የተመለከትነውም ይሄንኑ ነው። በእርግጥ አርሰናል ገና በሁለተኛው ደቂቃ በኦዴጋርድ አማካኝነት ጎል አስቆጥሮ 1-0 እየመራ ነበረ። ታዲያ 1-0 ከመራ በኋላ አርሰናል የሄደበት ርቀት ለመከላከልና የጥንቃቄ ጨዋታ ነበረ። ነገር ግን ማንቸስተር ሲቲ ሲጫኑት የሚፍረከረክ፣ ተከላካይ ክፍሉ እጅግ በጣም የፈረሰ ቡድን መሆኑን ተያይዞ ደጋግመን እንዳየነውም ሲጫኑት ማንቸስተር ሲቲ ጎል በቀላሉ የሚቆጠርበት፣ ተከላካይ ክፍሉ ስህተት የሚሰራ፣ የመጀመሪያው ጎልም ከዛ ጋር ተያይዞ የመጣ ነው። በ pressing የአርሰናል ወደ አራት የሚደርሱ ተጫዋቾች ከዛ በኋላ አካንጂ ተሳስቶ ኦዴጋርድ ያስቆጠረው። ማንቸስተር ሲቲ ከተጫኑት በትክክልም ስህተት ይሰራል። ነገር ግን በተቃራኒው ለመከላከል መሞከር ማንቸስተር ሲቲን ከወገቡ በላይ ያሉት፣ ከአማካይ ክፍል ወደ አጥቂ መስመር ላይ ያሉት ጥራት ሲደመር ልምድ ያላቸው ተጫዋቾች ናቸው። በፕሪሚየር ሊጉ እጅግ በጣም ከፍ ያለ ደረጃ ላይ እየደረሱ ናቸው። ከፊት ያሉ ተጫዋቾች፣ ከወገብ በታች ያሉት ናቸው እንግዲህ የማንቸስተር ሲቲ ድክመቶች። በተለይ ከተከላካይ አማካይ ጀምሮ ከኋላ የመከላከል ክፍሉ እጅግ በጣም ደካማ ነው። ታዲያ አርሰናል ያንን በደንብ ይጠቀማል ተብሎ ነበረ እስከ እረፍት ድረስ። ነገር ግን አርሰናል ገና በጅምሩ ጎል አስቆጠረ። ከዛ በኋላ የመከላከል ወይም የፍራቻ አይነት ጨዋታ ሲጫወት ነበር። ያ ነገር ዋጋ እንደሚያስከፍለው ያስታውቅ ነበር በጨዋታው ላይ። በዛው አልቀጠሉም እንጂ 1 አቻ ሲሆኑ ኤርሊንግ ብሮት ሃላንድ አርሰናልን ሙሉ ለሙሉ አንቅቷል ማለት ይቻላል። ልክ እንደ መጀመሪያው ዙር ሁሉ። በእርግጥ የመጀመሪያው ዙር ትሮሳርድ በቀይ መውጣቱ ነው ልዩነቱ እንጂ አርሰናል ከዛ ጋር ተመሳሳይ እስከ ኤርሊንግ ብሮት ሃላንድ እስከሚያስቆጥር ድረስ ከዛ ጋር ተመሳሳይ ጨዋታ እያደረገ ነበር። ያንን የኤርሊንግ ብሮት ሃላንድ የአቻ ጎል ግን አርሰናልን አራስ ነብር ነው ያደረገው። ወደ በ2 ደቂቃ ልዩነት ቶማስ ፓርቴ አስደናቂ ጎል አስቆጠረ። በነገራችን ላይ የትላንትና የአርሰናል አምስቱን ጎሎች እጅግ በጣም ማራኪ ናቸው፣ ማራኪ። ከዛ ጨዋታው በስኬሊ ሶስተኛ ጎል፣ ሃቨርት፣ ንዋኔሪ በቃ ቀለዱባችሁ በማንቸስተር ሲቲ ላይ። ማንቸስተር ሲቲም በቃ ትንሽ ቡድን አደረጉት። በዘንድሮው ውድድር ዓመት በእርግጥ ማንቸስተር ሲቲን ትልቅ ቡድን ነው ማለት አያስደፍርም፣ ፈጽሞ አያስደፍርም። እግር ኳስ እንግዲህ ምን ያክል የጊዜያዊ ወቅታዊ አቋም ብቻ እንደሆነ ማሳያ ነው እንጂ ይሄ ባለፈው ዓመት ማንቸስተር ሲቲ ወይም ያለፉት አመታቶች ፔፕ ጋርዲዮላ ማንቸስተር ሲቲ ቢሆን ኖሮ እንደዚህ ለማለትም አንደፍርም ነበር። የዘንድሮ ውድድር ዓመት ግን ማንቸስተር ሲቲ ፈጽሞ የፈራረሰ ቡድን ነው። አንዳንዶች የሮድሪ ችግር ነው ይላሉ፣ የሮድሪ አለመኖር። ነገር ግን እዚህ ቡድን ላይ ሁለት ሮድሪ ቢኖር እንኳን የሚስተካከል አይነት ቡድን አይደለም። አዎ፣ የሮድሪ አለመኖር አንድ ስህተት ወይም እንደ አንድ ክፍተት ሊቆጠር ይችላል። ነገር ግን እንደው ሙሉ ለሙሉ ሮድሪ ቢመለስ እንኳን ማንቸስተር ሲቲ ወደ ውጤት ማግኘቱ ይመለሳል የሚል ግምት የለኝም። እንደ አጠቃላይ እንደ ቡድኑ የፈረሰ ቡድን ነው። በፈረንጆቹ አዲስ ዓመት ከገባ በኋላ ማንቸስተር ሲቲ እየተነቃቃ ነበረ፣ ጨዋታዎችን እያሸነፈ ምናምን። ነገር ግን አሳማኝ አልነበረም። የሚያሸንፍበት መንገድም፣ ውጤት ይዞ የሚወጣበትን መንገድ፣ even ጎሎችን የሚያስቆጥርበት መንገድ አሳማኝ አልነበረም። ትላንትና ይህንን ማንቸስተር ሲቲ ነው በዘንድሮው ውድድር ዓመት ብዙ እየተወቀሰ፣ ብዙ ተጫዋቾች በጉዳት፣ ብዙ ተጫዋቾቹ ደግሞ ሜዳ ላይ እየገቡ ጥሩ performance እያሳዩ ያለ ተቃራኒ ነው ከማንቸስተር ሲቲ ጋር። የማንቸስተር ሲቲ ከፊት ነው ጥንካሬው፣ የአርሰናል ደግሞ ከኋላ ነው ጥንካሬው። የአርሰናል ከፊት ያሉ ተጫዋቾች ጎል ያን ያክል የማያስቆጥሩ ናቸው። በተቃራኒው ግን ከወገብ በታች ያለው ቡድን እጅግ በጣም አስገራሚ ነው የአርሰናል። እስከ ሶስተኛው የሜዳ ክፍል ድረስ ወይም እስከ አርሰናል የማጥቃት የተቃራኒ ቡድን ሜዳ ድረስ እስከሚደርሱ አርሰናል እጅግ በጣም quality ውን የጠበቀ ቡድን። ከመሀል ሜዳ ብንጀምር ትላንትና ያን የተመለከትነው መሀል ሜዳ ላይ የማንቸስተር ሲቲ ተጫዋቾችን ኮቫቺች፣ እነ ማቲያስ ኑኔዝ፣ ማርሙሽ ተቀይሮ እስከሚወጣ ድረስ፣ በኋላ እነ ኬቨን ደብሮይና ፈጽሞ ከአርሰናል አማካይ ክፍል ጋር የሚወዳደሩ አልሆኑም። በዘንድሮ ውድድር ዓመት ያላቸው performance ስማቸው ብቻ ነው ያለው ስማቸው። ስለዚህ ከፊት ያሉት ግን የማንቸስተር ሲቲ ተጫዋቾች ካገኙ እንደማይመሩ ይታወቃል። ታዲያ አርቴታ ብልጥ የሆነው የኤርሊንግ ብሮት ሃላንድ ጎል ስትገባና ማንቸስተር ሲቲ አቻ ሲሆን አርሰናል በቃ ሙሉ ለሙሉ ኳስ መጫወት ጀመረ። ኳስ መጫወት፣ ከማንቸስተር ሲቲ እኩል ኳስን possess ማድረግ፣ ወደ ማንቸስተር ሲቲ ሜዳ ክፍል ላይ እየተጠጉ መጫወት፣ ከዚያ ጎሎችን ለማስቆጠር በቀላሉ መንገድ ተጠቀሙ ማለት ነው። ሌላው ኤርሊንግ ብሮት ሃላንድ እና ከተከላካዮቹ ጋር ያለው፣ ከስኬሊ እንዲሁም ከነ ማጋሌሽ ጋር ያለው ሰጣ ገባ ትላንትናም ነበረ። እኛ ፕሪሚየር ሊግ ዋንጫ አሸንፈናል እያለ የፕሪሚየር ሊግ ባጁን ሲያሳይ ነበር። ሌሎችን ከስኬሊ እንዲሁም ጎሉን አስቆጥሮ እንደ ኤርሊንግ ብሮት ሃላንድ celebrate ያደረገበት መንገድ ከአንድ ዓመት በፊት ይሄ ደግሞ ማን ነው የሚል የወጣበት ነበር። ኤርሊንግ ብሮት ሃላንድ መበሻሸቁ በደንብ ነበር። ያለፉትን ዓመታት በተለይ 3 ዓመት almost በደንብ ሲፎካከሩ ነበር። እነዚህ ሁለት ቡድኖች የአንድ ከተማ ቡድን አይደሉም፣ ወይም በታሪክ አጋጣሚ የሚፈላለጉ የሚበሻሸቁ ደጋፊዎች አይደሉም፣ ጎረቤትም አይደሉም። ነገር ግን ያለፉትን ዓመታት የነበራቸው ለዋንጫ መፎካከሩ ምናምን የደርቢ ስሜት እንዲፈጠር አድርጓል በተጫዋቾች ላይ። ያንን በደንብ ትላንት ስንመለከት ነበር። የጨዋታውም ጥሩ ጎን ነበር። ማንቸስተር ሲቲ ግን የዘንድሮ ማንቸስተር ሲቲ እውነትም ለ top four የሚያሰጋውም ጭምር ነው። ለ top four የሚጫወት ብቻ ሳይሆን የሚያሰጋውም ጭምር እንደሆነ በደንብ ተመልክተናል። ሌላው አርሰናል ወደ ፕሪሚየር ሊጉ ዋንጫ ፉክክር ተመልሷል። በእርግጥ ሊቨርፑል በዕለተ ቅዳሜ በርንማውዝን 2-0 ማሸነፉ የሚታወስ ነው። ነገር ግን ሊቨርፑል አንድ ተስተካካይ ጨዋታ ቢኖረውም አርሰናል ከሊቨርፑል ጋር ያለውን የነጥብ ልዩነት 6 አድርሷል። ይሄ ቀላል አይደለም። በቀጣይ ጨዋታዎች ሌሎች ትልልቅ ጨዋታዎች ስላሉ ገና ካሁኑ ተስፋ መቁረጥ አስፈላጊ አይደለም። በትላንትናው ዕለት ሌላው የተመለከትነው አንዳንድ ስታቲክሶችን ብንመለከት አርሰናል አምስት ጎሎችን ያስቆጠረበት ማንቸስተር ሲቲ እና አርሰናል ማለት ነው። ስታቲክሳቸውን ብንመለከት በ possession ረገድ 46% አርሰናል ተቆጣጥሯል። የቀረውን 54% ማንቸስተር ሲቲ። Expected ጎሉ ግን በጣም የሚያስገርመው አርሰናል አምስት አስቆጥሮ xG ግን 1 ነው። 1 በጣም አስገራሚ ነው። ከኤክስጂው በላይ ነው ያስቆጠረው። ምን ያክል የማንቸስተር ሲቲ ተከላካይ ክፍል ደካማ እንደሆነ ነው የሚያሳየው። የኛው በየአይነቱ ነው ሲያስቆጥሩባቸው የነበረው፣ በተለያየ angle፣ በተለያየ የሚያማምሩ ጎሎች፣ ምናልባትም በአምስት ጨዋታ የማንመለከታቸው አይነት ጎሎች ነው ስንመለከት የነበረው። በአንጻሩ የማንቸስተር ሲቲ ደግሞ 0.81፣ አንድ እንኳን አልሞላም። ይህንን ነው ትላንትና የተመለከተው ቡድን። ነገር ግን ስድስት ጎሎች ተቆጥረዋል። ተደምሮ ግን ሁለት እንኳን አይሞላም xG የሁለቱም ቡድኖች። ትልልቅ እድሎችን በመፍጠር በኩል አርሰናል ሁለት አለው፣ ማንቸስተር ሲቲ አንድ። ወደ ጎል 12 ሙከራዎችን አድርጓል አርሰናል። ከነዚህ ውስጥ እንግዲህ ሌላው ማንቸስተር ሲቲ ሰባት አድርጓል። አምስት ኮርና አግኝቷል አርሰናል፣ ማንቸስተር ሲቲ ሁለት። በተመሳሳይ 398 ፓሶችን አርሰናል ተቀባብሏል። 474 ደግሞ። ከሞላ ጎደል የነበረው ስታቲክስ ይሄ ነው። የአርሰናል ከረፍት በላይ በኋላ በተለይ የበለጠበት ማንቸስተር ሲቲን የሚደነቅ ነበረ። ያ መብለጡም የአርቴታ ውሳኔዎችም በተለይ ከኤርሊንግ ብሮት ሃላንድ ጎል በኋላ ያደረጋቸው ቅያሬዎች ፍሬ አፍርተውለት 5-1 እንዲያሸንፍ አድርገውታል። ይሄ የፈራረሰውን የማንቸስተር ሲቲ ቡድን አርሰናል ይበልጥ አፍርሶታል። ብዙ ታሪኮች እየተነሱ ነው የሚገኙ። ከዚህ ጋር በተያያዘ ቁጥራዊ መረጃዎችም አሉ፣ በእነሱ እመለሳለሁኝ።